ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። በአማራ ክልል ምዕራብ ጎጃም ዞን የተገኘውን አንጻራዊ ሰላም በመጠቀም በ2018 የበጀት ዓመት የተሻለ ገቢ ለመሰብሰብ እየተሰራ ስለመሆኑ ተገለጸ። ዞኑ የክረምት የገቢ አሰባሰብን በተመለከተ ከአጋርና ከባለድርሻ አካላት ጋር በፍኖተ ሰላም ከተማ የንቅናቄ መድረክ አካሂዷል። ሳሙኤል ወርቃየው ተከታትሎታል።
የምዕራብ ጎጃም ዞን የክረምት ገቢ አሰባሰብ ዙሪያ ከአጋርና ባለድርሻ አካላት ጋር ግብሬን ደስ ብሎኝ እከፍላለሁ በሚል መሪ ሀሳብ በፍኖተ ሰላም ከተማ የንቅናቄ መድረክ ተካሂዷል። በንቅናቄ መድረኩ ወቅት በዞኑ የተለያዩ ወረዳዎች የገቢዎች ጽሕፈት ቤት ኃላፊዎች እንደገለጹት በ2017 በጀት ዓመት ከባለፈው 2016 በጀት ዓመት ጋር ሲነጻጸር የተሻለ ገቢ መሰብሰቡን ገልጸዋል። ለዚሁ ስኬታማነት እንደ ምክንያት የሚያነሱት ደግሞ በአካባቢው የታየው አንጻራዊ ሰላም ነው።
በ2017 በጀት ዓመት እንደ ወረዳ ያቀድነው 183 ሚሊዮን 678,299 ብር ለመሰብሰብ አቅደን እስከ ሰኔ 30 የሰኔ ወር የመንግስት ሰራተኛውን የገቢ ግብር ሳይጨምር almost ወደ 158 ሚሊዮን 678 315 አካባቢ ወይም ደግሞ የእቅዱን 86.3% አካባቢ የፈጸምንበት ሁኔታ አለ። በዚህ ወቅት ላይም ሆኖ ይህን ታህል ገቢ መሰብሰብ ምናልባት አሁን ባለው ሁኔታ ሲወሰድ የተሻለ ነው ተብሎ መውሰድ ይቻላል።
አጠቃላይ ስናየው ከበጀት ዓመቱ ጋራ ወደ 65.1% ወይም ደግሞ 156 ሚሊዮን 387 ሺህ በላይ ገቢ የሰበሰብንበት ሁኔታና መሰረተ ልማቶችንም በስፋት አቅደን እየሰራን ያለንበት ሁኔታና እያለማንበት ያለንበት ሁኔታ ነው ያለው።
በዞኑ በ2017 በጀት ዓመት የገቢ አሰባሰቡ ከነበረው የጸጥታ ችግር ጋር ሲነጻጸር የተሻለ ቢሆንም ዞኑ ካለው አቅም ጋር ሲነጻጸር ግን ገና ብዙ ስራ የሚጠይቅ ነው ያሉት ደግሞ የዞኑ ገቢዎች መምሪያ ኃላፊ ግዛቸው ካሴ ናቸው።
2.3 ቢሊዮን ለመሰብሰብ ታቅዶ 1.5 ቢሊዮን ወይም የእቅዳችን 64% የተሰበሰበበት ሁኔታ ነው ያለ። ይህ ካለው የጸጥታ ችግር አኳያ ሲታይ በጣም ይበል የሚባልና የሁሉም አመራርና ባለሙያ ርብርብ የጠየቀ በተለይ ወደ መጨረሻው በጀት ዓመት አካባቢ ማለት ነው።
በቀጣዩ በ2018 በጀት ዓመት የተሻለ ገቢ ለመሰብሰብ አስቻይ ሁኔታዎች ተፈጥረዋል የሚሉት መምሪያ ኃላፊው ከእነዚህም ውስጥ ጥቂቶችን ይዘረዝራሉ። ከዚሁ ባሻገርም የግብር አሰባሰብ ስርዓቱን የሚያዘምኑ አሰራሮችን የመዘርጋት ስራዎች እየተሰሩ ስለመሆኑም ገልጸዋል።
አንደኛ ከዚህ በፊት በጸጥታ ችግር የነበሩ ወረዳዎች አሁን ላይ ባለበት ሁኔታ በእኛ ቁጥጥር ስር ወይም መንግስት እያስተዳደራቸው ያሉበት በመሆኑ፣ ሁለተኛ ከዚህ በፊት ልዩ ልዩ መረጃዎች በተለያየ ምክንያት ተዘባርቀውና ጠፍተው የነበሩትን አሁን አደራጅተን በአዲስ ሁሉ በ2018 በጀት ዓመት ጨምረን የምንሰበስብ።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተን እንደገለጹት በ2018 በጀት ዓመትም የተገኘውን አንጻራዊ ሰላም በመጠቀም የተሻለ ገቢ ለመሰብሰብ በትኩረት መስራት ይገባል ብለዋል።
በተለይ ደግሞ ከተማ አስተዳደሮች ማለት ልማት እንፈልጋለን፣ መሰረተ ልማቶች እየተጀመሩ አሉ ያልተጠናቀቁ፣ ያሉብንን ጉድለቶች በአግባቡ ለይተን መንቀሳቀስ ይኖርብናል ማለት ነው እና ዙሪያ ወረዳዎች ደግሞ በተፈጥሯቸው ከፍተኛ የሆነ ገቢ የሚሰበስብባቸው በተለይ የንግድ ግብር የሚሰበስብባቸው አካባቢዎች እነዚህ አካባቢዎች ናቸው ማለት ነው።
የዘንድሮው የደረጃ መርሃ ግብር ከፋዮች የግብር መክፈያ ጊዜ ሐምሌ 1 መጀመሩ የሚታወስ ነው።